አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት የአቡበክር አስሲዲቅ ረዲየላሁ ዐንሁ ክፍል 4 ነው ማለት ነው። ከባለፈው ለጥቆ አቡበክር አስሲዲቅ ረዲየላሁ ዐንሁ ለኸሊፍነት በበቁ ማግስት በርካታ ጎሳዎች በእስልምና ላይ ክህደት ፈጽመው ነበር። ከመካ እና መዲና ውጭ የሚኖሩ ጎሳዎች እስልምናን ክደዋል። ሰይድ አቡበክር ረዲየላሁ ዐንሁ በ2 ዓመታት የኸሊፍነት ጊዜያቸው በእስልምና ላይ ያንዣበበውን ይህንን አደጋ ገፈው ለመጣል ችለዋል። በአረብ ፔኒንሱላ ጀዚረቱል አረብ የተፈጸመውን ክህደት በሙሉ አስቀርተው ጎሳዎቹ በሙሉ ወደ እስልምናቸው እንዲመለሱ አድርገዋል። በዚህ የ2 ዓመታት ዕድሜ ውስጥ የፋርስና የሮም ሀገራት ማቅናት ቁርአንን በጥራት መልክ እንዲስፋፋ ማድረግ ችለዋል። አስሲዲቅ በእስልምና ላይ ክህደት በፈጸሙ ሰዎች ላይ ዘመቻ በከፈቱበት ወቅት ዘካ የከለከሉ ሰዎችን ችላ እንዲሏቸው ዑመር ቢን አልኸጣብ ረዲየላሁ ዐንሁ ይመክሯቸዋል። አቡበከርም ለዑመር እንዲህ ይሏቸዋል፣ እኔ ወደ አንተ የመጣሁት እንድታግዘኝ ነው። አንተ ግን ልታለሳልሰኝ ትሞክራለህ። ከእስልምና በፊት ሀያል ነበርክ፣ አሁንም ከምርጦች መሆን አለብህ። እኔ በሕይወት እያለሁ ይህ ዲን እንዲጓደል አልፈልግም። ቀጥለው እንዲህ አሉ፣ ወላሂ በረሱል ጊዜ የነበረውን ዘካ አሁንም ከከለከሉ እዋጋቸዋለሁ። ወላሂ በሕይወት የቀረሁት እኔ ብቻ ብሆን እንኳ ዲኑ ረሱል በሚፈልጉት መልኩ እስኪሆን ድረስ እዋጋለሁ። የአቡበከር ማንነት አስተዋላችሁ? ባህሪያቸው ለስላሳና ገራገር የሆኑ አቡበከር በወሳኝ ሰዓት እንዴት ጠንካራ ጀግናና አንበሳ እንደሆኑ አስተውላችኋል? የእስልምናን ሉዓላዊነት ለማስከበር ሲሉ እንዴት እንደገዘፉ አያችሁ? በእርግጥ ከነቢይነት ቀጥሎ አላህ ሱብሓነሁ ወተዓላ በምድር ላይ ከፈጠራቸው ታላላቅ ሰዎች ውስጥ አንደኛው አቡበከር አስሲዲቅ ናቸው። እንደ አቡበከር ያለ ታላቅ ታላቅ ኃይል የሰው በታሪክ አይታወቅም። አቡበከር በአላህ ሱብሓነሁ ወተዓላ ዲን ላይ በጥልቁ የጸኑ፣ ሃይማኖቱን እስከ መጨረሻ እስትንፋሳቸው ድረስ የረሱል ሰው ናቸው። በየትኛውም ዘመን፣ ቦታ፣ ጊዜ ከነብዩ ቀጥሎ እንደ አቡበከር ያለ ታላቅ ሰው አልተፈጠረም። ብዙ ወጣቶችን በአርአያነት የሚከተሉ ምዕራብ ዓለም የወለደችው ዝነኛ ዘፋኞችንና አርቲስቶችን ነው። ወጣቶቻችን ከነብዩ በስተቀር እንደ አቡበከር ያለ ታላቅ ሰው በምድር ላይ ተፈጥሮ ያለማወቁ በደንብ ቢያውቁ ኖሮ ከአቡበከር ሌላ ማንንም በአርአያነት አይከተሉም ነበር። ወደ ሃይማኖታችን መለስ ማለት ይኖርብናል። አርአያዎቻችንን ከሃይማኖታችን ውስጥ መፈለግ ይኖርብናል። ረሱል ሰለላሁ ዐለይሂ ወሰለም እና ሶሃቦቻቸውን አርአያ አድርገን መያዝ ይጠበቅብናል። የኸሊፍነት የመጀመሪያ ቀናቶች አቡበከር ኸሊፋ ሆነዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከማለፋቸው ጥሳ ቀደም ብሎ መካ በድል እንደተከፈተች እጅግ በርካታ ሆነች። ሰዎች ወደ እስልምና እየተከተሉ ገብተው ነበር። ብዙዎቹ ግን ኢማን በውስጣቸው ሰርጎ አልገባም። ረሱል ሰለላሁ ዐለይሂ ወሰለም እንዳለው ብዙ ሰዎች እስልምናን ለመካድ ጊዜ አልፈጀባቸውም።
የክህደታቸው መግለጫም እንደሚከተለው ነው። ዘካ ለመስጠት አሻፈረኝ ያሉ ነበሩ። ዘካን የከለከለ፣ ሶላትን የተወ ነበሩ። ሙሰይለመቱል ከዛብ፣ ጠሊፍና አል አስወደል አንሲን የመሰሉ ሀሳባዊ ነብዩ የተከተሉ ነበሩ። ሙሉ በሙሉ ጥቅልል ብለው የካዳና የትኛውንም ሀሳባዊ ነብይ ያልተከተሉ ነበሩ። ከመካና ከመዲና በቀር በጀዚረተል አረብ በሙሉ ክህደት እንቅስቃሴዎችን ተገቢ አቡበከር ኸሊፋ እንዲህ ወዲያውኑ ችግሩ ተነሳ። የመካ ኸጢብ የነበሩት ሱሀይል ቢን አምር እናንተ የቁረይሽ ወገኖች በመጨረሻ ላይ የሰላማችሁ እናንተ ናችሁ። ክህደት ለመፈጸም የመጀመሪያው አትሁኑ፣ ጽናት ይኑራችሁ፣ ወላሂ ሀያል ያደርጋችሁ እስልምና ነው ብሎ ባይገልጽላቸው ኖሮ አንድን የመካ ሰዎች ለመካድ አንድ ሁለት ብለው ነበር። ከእንዲህ አይነቱ ወደ ኋላ መመለስ መካን አላህ ሱብሓነሁ ወተዓላ ጠበቃት። ሱሀይል ቢን አምር የቁረይሽ ጎሳዎች በነብዩ ሰለላሁ ዐለይሂ ወሰለም ላይ እንዲነሳ የሚከሰት ሰው ነበር። በበድር ጦርነት ምርኮኞች ሆኖ ሙስሊሞች እጅ በወደቀ ጊዜ ዑመር ቢን አል-ኸጣብ ረዲየላሁ ዐንሁ ከአሁን በኋላ ይህ ሰው አፉን ይይዝ ዘንድ ለመቅጣት ረሱልን ሰለላሁ ዐለይሂ ወሰለም ያስፈቅዱ። ረሱልም ሰለላሁ ዐለይሂ ወሰለም እንደማይሆን ከለከላቸውና እንዲህ አሉ፣ ተው ዑመር ሆይ፣ በኋላ የምታመሰግነው ቦታ ሆኖ ልታገኘው ትችላለህ። እንደተባለው ረሱል ሰለላሁ ዐለይሂ ወሰለም ካለፉ በኋላ የመካ ሰዎች ከክህደት እንዲድኑ ሰበብ በመሆን የተመሰገነ ሊሆን ችሏል። ነቢዩ ሰለላሁ ዐለይሂ ወሰለም ከማለፋቸው ጥቂት ቀደም ብሎ በኡሳማ ኢብን ዘይድ መሪነት ወደ ሮም ግዛት እንዲዘምቱ ለጦራቸው ትዕዛዝ አስተላልፈው ነበር። በዚህ ዘመቻ ውስጥ እነ ዑመር ቢን አል-ኸጣብ የመሳሰሉ ታላላቅ ሶሐቦች ተሳትፈው ነበር። ሰራዊቱ ከሄደበት ሳይመለስ ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ዓለም በሞት ተለዩ። የረሱል ሰለላሁ ዐለይሂ ወሰለም ግብአተ መሬት እስኪፈጽም ድረስና ሙስሊሞች ለኸሊፍነት ቃል ኪዳን እስኪገባ ድረስ ሰራዊቱ አልተመለሰም። አቡበከር ኸሊፍነቱን እንደያዘ ብዙ ጎሳዎች ክህደት ፈጸሙ። ከዚያም በኋላ ብዙ ሰዎች የኡስማን ሰራዊት ግዳጁን ይፈጽም አይፈጽም በሚል ሀሳብ ላይ ተወዛገቡ። አቡበከር ሰራዊቱ ግዳጁን እንዲፈጽም ትዕዛዝ አስተላለፉ። ይሄ ሰራዊት ውስጥ ግራ መጋባት ተፈጠረ። ክህደት የፈጸሙት ሰዎች በእስልምና ተግባራዊ ላይ አደጋ በፈጠሩት በዚህ ሰዓት እንዴት ግዳጃቸውን ሊወጡ እንደሚችሉ ግራ ተጋቡ። ፈጠን ብለው ጉዳዩን ለዑመር ቢን አልኸጣብ አወያዩአቸው። ለማከራቸው ሰራዊት እንዲዘምት አስሲዲቅ ያስፈቅዱ ዘንድ ጠየቁ። ዑመር ቢን አልኸጣብ ወደ አስሲዲቅ ተመልሰው ሁኔታውን አብራሩላቸው። አልሲዲቅ እንዲህ አሏቸው፣ ወላሂ ረሱል ያዘዙንን ከማስፈጸም ወደ ኋላ አልልም። በመዲና ዙሪያ የፈለገውን አይነት አደጋ ቢያንዣብብ የረሱል ሰለላሁ ዐለይሂ ወሰለም ትዕዛዝ እንዲፈጽም ከማድረግ ወደ ኋላ